ሰዓት ትምህርት ላይ ትምህርት ይሰጣሉ አቡነ ገብርኤል የሚባሉ። ትምህርት ከመስጠታቸው በፊት ምህላ ሲደረግ ይሄ ውዳሴ ማርያም ይደረግ ነበረ። ራሱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ናኩተከ ጸሎተ ሃይማኖት ምናምን ይባል ነበረ። እና ቅልብ አድርጌ በዛ በ4 ዓመቴ ቅልብ አድርጌ ልክ በጣም በኃይለኛው በተለየ ድምፅ ይሰሙኝና ይህ ልጅ መሆን ያለበት ዲያቆን ነው፣ ትልቅ ቦታ ይደርሳል ብለው አንድ ቄሰ ገበዝ ነበሩ። ለሳቸው አሳልፈው ይሰጡኛል ማለት ነው። እና አባቴ ይቃወማል። No፣ ትምህርት ነው መማር ያለበት ይህ ልጅ ይላል። አይ ቤተሰብ ደግሞ ምን ይላል? No፣ ይሄ መማር አለበት። እሳቸው እንደዛ ያዩት ነገር አለ። ስለዚህ ከዛ አንጻር ምንድን ነው መሆን ያለበት? ትምህርቱን ይማር። ከትምህርት ቤት ልክ ሲወጣ እዛ ቤተክርስቲያን የ11 ሰዓት ላይ፣ 10 ሰዓት ከትምህርት ቤት እንወጣለን። መክሰስ ምናምን በልቼ 11 ሰዓት እሄዳለሁ። እስከ 12 ሰዓት ተኩል ምናምን እቆያለሁ። ወደ ቤት እመጣለሁ። የቤት ስራ እሰራለሁ። እስከ 2 ሰዓት እቆያለሁ የቤት ስራ። ከዛ 2 ሰዓት ላይ እተኛለሁ። እንደዚህ እንደዚህ አይነት እየተባለ እንትን አለ። መሀል ላይ በጣም ውዳሴ ንባብ ቤት ገባው። ውዳሴ ማርያም ተማርኩኝ። ውዳሴ ማርያም normal ትምህርቱ ማለት ነው። መልክአ ማርያም፣ መልክአ ኢየሱስ። ከዛ በኋላ ከንባብ ቤት በኋላ ዜማ ቤት የሚባል አለ። ውዳሴ ማርያም ዜማና መስተጋብ ድረስ ደረስኩኝ። At the same time ደግሞ ቅዳሴና ሰዓታት፣ ደብረ አባይና ሰረርኩላ የሚባል ትምህርቶች ተማርኩኝ ማለት ነው። በዛን ሰዓት እንደዚህ እያደረግኩኝ ልክ ከ13 ዓመቴ ላይ የማስታውሰው የማርያም ቀን፣ የንግስ ቀን፣ ማርያም ልደታ ማርያም ቤተክርስቲያን ውስጥ ንግስ እያለ አንዱ ፕሮቴስታንት መጥቶ በር ላይ ኢየሱስ ጌታ ነው ብሎ ሰበከ። ልክ ሲሰብክ ቴሌ የቆፈረው ጉድጓድ ነበረ። ከዛ በኋላ መቱትና እዛ ውስጥ ጣሉት። ጥለው በድንጋይ የማርያም ጠላት እያለ አንዳንድ ድንጋይ እንትን ሲሉት እዛ ውስጥ ሞቶ ድንጋይ በላዩ ላይ ተጭኖበት በቃ እላዩ ላይ እንትን ብሎ የቴሌ የቆፈረው ጥልቅ ጉድጓድ ነው። እዛ ውስጥ ነው የጣሉት። እላዩ ላይ ድንጋይ ተረባርቦ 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 መጨረሻ ላይ ቤተሰብ ተጠርቶ ድንጋዩ እንዴት ይለቅ፣ ሬሳው እንዴት ይገኝ? ይህም በዓይኔ ያየው ለመጀመሪያ ጊዜ እና በጣም ገረመኝ። ለምን እንደዚህ ያደረጉት? አክስት ነበረችኝ ወደ ጎፋ ገብርኤል አካባቢ ላይ። ጎፋ ገብርኤል ደግሞ at the same time ዲያቆን ነው አሉ፣ ግን ያስታውቃል። የሚያስታውቀው ብታምኑ ባታምኑ እንቁራሪት የመሰለ ነገር ነው የሚያስታውቀው ድግምት ተደርጎበት። እና ልክ በዛን ሰዓት ምን እንደሆነ አላውቅም። በቃ በጣም ይጨንቀኝ ነበረ። በቃ እንዴት እንደዚህ ማለት ቤቱ ኦርቶዶክስ ቤት ውስጥ ያሉ እነዚህ የመተት ነገሮች
የሚገርም ኮሮላ የሚል
የመተት ነገሮች ምናምን ነገሮች አሉ፣ ትምህርቶቹ አሉ። ይሄ መስተፋቀር፣ መስተዋድድ፣ መስተአምር ምናምን የሚባሉ ትምህርቶች አሉ። እና በቃ ሁሉ ጊዜ ይረብሸኛል። እና መሀል ላይ ፕሮቴስታንቶች አገኙኝ። ፕሮቴስታንቶች ጋር ማውራት ጀመርን። አስታውሳለሁ። ኋላ ወንበር ላይ ነው መጀመሪያ ሲከራከሩ ሰማኋቸው። ኦርቶዶክስ እና ፕሮቴስታንት ኋላ ወንበር ላይ ሆነው ሮሜ 8:34ን ሲያወሩ ነበር ያኔ። እና ያወራሉ። ኢየሱስ ክርስቶስ አማላጅ ነው አይደለም ምናምን። እና ለመጀመሪያ ጊዜ Bible ን ያስኳት ማንበብ ጀመርኩኝ። ከዛ ፕሮቴስታንቶችን አገኘኋቸው። አስታውሳለሁ። ትላልቆች ፕሮቴስታንት አገኘኋቸው። ቀጠርኳቸው እሑድ ቀን church ሊወስዱኝ ማለት ነው። መሰረተ ክርስቶስ ነው፣ ሰሚ መሰረተ ክርስቶስ አዲስ አበባ። ከዛ ሊወስዱኝ ሲመጡ እኔ ቀጥሬያቸው በቀጠሮ ሰዓት ላይ የሉም እነሱ። ከዛ ጠየቅኩኝ፣ መሰረተ ክርስቶስ እዚህ አካባቢ ላይ ያለው መሰረተ ክርስቶስ ጋር እንገናኛለን ብለው ነበር። አይ እኛ ወደዛ ነው የምንሄደው አሉ። ከዛ ገባን ትናልን መጨረሻ ላይ በቃ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ የምትቀበሉ ሲባል እኔ ወደፊት ወጣሁ፣ ተቀበልኩኝ። ከዛ ቤት መጥቼ አልነገርኳቸውም ፈርቼ። ከዛ ከጊዜ በኋላ እያወቁ መጡ። ቤተክርስቲያን አቁም ያለው ኦርቶዶክስ። ከዛ በቀጣይ የደህንነት ትምህርት 6 ወር ተማርኩኝ፣ ተጠመቅኩኝ። ከዛ ፕሮቴስታንት ውስጥ ገባ። ከቤት ውጣ ተባልኩ። ከዛ እሺ ብዬ ያስታውሳለሁ። ምንም እኮ የለኝም እኮ፣ ወዴት እንደሚሄድም አላውቅም። እና ልክ ስወጣ ውሸታችንን ነው አሉኝ ቤተሰብ። ልክ መንገድ ላይ ግማሽ መንገድ ላይ ደርሼ በቃ የምሄድበት አላውቅም፣ የት እንደሚሄድ አላውቅም። ልብስ እንኳን አልያዝኩም። ዝም ብዬ ነው የወጣሁት። አይ እኛ እኮ እንደዛ አይደለም ምናምን ነገር በቃ ፈርተህ ትመለሳለህ ብለን ነው ምናምን አሉኝ። በቃ ጽናቴን ጥንካሬን ምናምን አዩ። ያው አደግኩኝ ማለት ነው። ያው ብዙም አልቆየሁም፣ ከሀገር ወጣሁ ማለት ነው። ከኢትዮጵያ ወጣሁ። ያለሁበት ሀገር ውስጥ እየኖርኩኝ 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 more Questions That Matter እናነብ ነበረ።
መጽሐፍ የፍልስፍና መጽሐፍ ነው፣ የነ ዶክተር ራምፓ ምናምን መጽሐፍ እና በጣም ደስ ይለኛል። የሆነ መፈላሰፍ፣ ሰዎችን በጥያቄ ማፋጠጥ የመሳሰሉ ነገሮችን በጣም ደስ ይለኛል። እና አጋጣሚ የሆነ ሰዓት ላይ ግቢ እያለን አንድ አሮን የሚባል ልጅ አንተ እኮ ፓልቶክ ላይ ብትመጣ ታናውጣቸው ነበረ፣ ውይይቶች አሉ እዛ ምናምን ነገር ብሎ recommend አደረገኝ። የዛሬ 11 ዓመት አካባቢ ነው የምነግርሽ። እዛ ፓልቶክ ላይ መጣው ሳይ እነ ኡስታዝ አቡሀይደር ይወያያሉ ምናምን ነገር ላይ የ more እኔ የማላውቀው ነገር እስልምናው ጋር ማለት ጥያቄ ይጠይቃሉ፣ Bible contradict ያደርጋል ይላሉ ምናምን። ሙስሊሞች በዚህ ደረጃ ሄደዋል ማለት ነው ምናምን ብዬ ቆይ ለእነሱ ምንድን ነው የሚያስፈልገው ሲባል Answering Islam ይባላል አሉኝ። ምንድን ነው? በቃ እስልምናን በቃ የሚደበድብ website ነው አሉኝ። ከዛ እሱ ማጥናት እሱ እያጠናው እየመጣው ሙስሊሞችን ማፋጠጥ ጀመርኩኝ ማለት ነው። ከዛ ቆይ ቁርአን ምናምን ነገር ሲሉ ይሄ ያልገባም ይሄ ተፍሲር ምናምን ሲሉ ቆይ አይ እንደዛ ከሆነ ቁርአን ለምን ጊዜ አይሰጠውም ብዬ ልክ ቁርአንን ማንበብ ስጀምር እየደነገጥኩኝ መጣሁ። ሳየው ያላህ ንግግር ነው። ሰማይና ምድር በመካከላቸው ያለውን የፈጠረው የዓለማቱ ጌታ ያላህ ንግግር ነው። ሳየው ሰውኛ ንግግር አላገኘሁበትም። አና እያለ እኔ እያለ የሚናገረው እንትን አለ። በእንግሊዝኛ ማየት ጀመርኩኝ። አብደላ ዩሱፍ አሊን version ማየት ጀመርኩኝ። ከዛ በኋላ ደግሞ እኔ በእንግሊዝኛ ነበር ያን ያነበብኩት የነበረው። እንደውም እንትኑም አልነበረኝም፣ የአማርኛ Bible የምትሉት አልነበረኝም። በኋላ ላይ ነው እሱን ያስመጣሁት ከኢትዮጵያ። ሳየው በቃ እኔ እያለ I እያለ ይናገራል። ከዛ we የሚባል ነገር ደግሞ ይናገራል በጸጋዎቹ ምዕራፍ ላይ። ከዛ በኋላ ደግሞ say እያለ ይናገራል። ቁል በል እያለ ይናገራል። ማለት በቃ እንትን ነው እና ፈልገው ሰውኛ ዘይቤ ያገኝ አጣሁበት። ከዛ ሲጨንቀኝ በርናባስ የሚባል አንድ ጓደኛ ነበረኝ እና ደወልኩለት። እሱም ፓልቶክ ላይ ነበር የሚጠቀመው። ምንድን ነው ይሄ ነገር? ቁርአኑ more ሳጠናው ጭራሹን እየሳበ ይመጣና አደነጋገረኝ ስለው ምን እንዳለኝ ታውቃላችሁ? ወላሂ እኔም መሐመድን ዝም ብዬ ሳስበው ዝም ብሎ አይነት ሰው አይደለም። የሆነ ነገርማ ወርዶለታል ማለት ኮርጆ ነው ኮራርጆ ነው የሚባለው ነገር ብዙ ጭንቅላት ያልተቀበለውም፣ ግን የሆነ ነገር አለ። እኔም ዝም ብሎ እንትን እያለኝ እየረበሸኝ አስቸገረኝ አለ። እውነትህን ነው ስለው አዎ አለኝ። ታዲያ ምንድን ነው መፍትሄው ምናምን ነገር አለ። አይ እኔ አለ ከቁርአን ርቃለሁ ዝም ብዬ Bible ጋር እንትን እላለሁ አለ። በቃ አይ ጥሩ ነው፣ እኔም በቃ ከዚህ በኋላ ልራቅ አልኩ። ከዛ በኋላ Bible ን ያው እናጠና ነበር። Summer school አለ እኛ ጋር። Summer school ላይ የሴሚናሮች አሉ። ያኔ በሴሚናር ላይ የምንማራቸው ትምህርቶች አሉ። የዛ ነው ብዙ የተማርኩት ፕሮቴስታንት ውስጥ። ከዛ በኋላ ልክ እዛ እንትን እያለን እያጠናን ምናምን ስንሄድ ደግሞ Bible original autography የለውም ተባልን። መርዶ ተረዳን ማለት ነው። ከዛ ምን የለውም ተባልን ደግሞ manuscript ኦቹ difference አላቸው፣ variant አላቸው። የሀሳብም የትርጉምም የቃላትም ልዩነት አላቸው። ከየት እንደመጡ ምንጫቸው አይታወቅም። Broken chain ናቸው፣ የተሰበረ ሰንሰለት ነው ያላቸው። ቫቲካነስ፣ አሌክሳንድሬስ ምናምን የሚባሉ በቃ እንደዛ ማለት የሆነ በቃ እንትን አለ። ከዛ በኋላ ተመልሼ እንደገና ቁርአንን ማንበብ ጀመርኩኝ ማለት ነው። ከዛ ማንበብ ጀመርኩኝ። ከዛ በኋላ ከቁርአን በኋላ ሀዲስ ማንበብ ጀመርኩኝ። ከሀዲስ በኋላ ተፍሲር፣ ከተፍሲር በኋላ ሲራ። እንግዲህ እነዚህን ሁላ የምነግራችሁ በእንግሊዝኛ ነው ያነበብኩት። በኋላ ነው በአማርኛ ላይ I think እንትንም ያለ አይመስለኝም ሲራ ምናምን የሚባሉ ነገሮች እኔ still ነው አሁንም በአማርኛ አላውቃቸውም። ግን በአማርኛ የቁርአን ትርጉም ያስመጣሁት ከአገር ቤት ነበር ያስመጣሁት የነበረው። በኋላ ላይ በቃ ደነገጥኩኝ። ከሚዲያ መጥፋት እንዳለብኝ ተሰማኝ። ከዛ ለአንድ ልጅ ነገርኩት more እስልምና እንትን እንዳለኝ ምናምን ነገር ስነግረው በጣም እንደገረመው ማለት ነው። እና አይ ሻሃዳ መያዝ አለብህ አለኝ። ከዛ ሻሃዳ የሚያስይዘኝ ሰው ጠፋ። አላቅም እኔ መስጊድ መስጊድ ምንድን ነው ምናምን ነገር አላቅም ነበር በዛ ሰዓት። ልክ ከዛ ምንድን ነው ያደረግኩት፣ መንገድ ላይ የ corner ዳዋ የሚሰሩ ሰዎች ነበሩ ከተማ ላይ ማለት ነው። እና አግኝቻቸው መስለም እፈልጋለሁ አልኳቸው። ስላቸው ለምንድን ነው የምትሰልመው ሲሉኝ ምክንያቴን እንደዚህ ያጠናሁትን ስነግራቸው አንተማ ሙስሊም ነህ ሲሉኝ እባካችሁ ሻሃዳ አስይዙኝ፣ አሁን ሌላውን ነገር ትታችሁ ሻሃዳ አስይዙኝ አልኩኝ። ነፍሴ አላረፈችም፣ ተኝቼ ለመነሳቴ ምንም ዋስትና የለኝም አልኳቸው። ከዛ በቀጥታ ምንድን ነው ያደረጉት እነዛ ሰዎች ሻሃዳ አስያዙኝ ማለት ነው። በቃ ደስ አለኝ። ከዛ ጥሩ እንቅልፍ ተኛው። ከዛ ያው ሚዲያ ላይ ጠፍቼ ለአንድ አመት ያክል ነው ምናምን ነገር ያው ትምህርት መማር ጀመርኩኝ ማለት ዲኑል ኢስላም መማር ጀመርኩኝ፣ ማጥናት ጀመርኩኝ። የሚጠየቁ ጥያቄዎች፣ ኢስላም ላይ የሚጠየቁ ጥያቄዎች ምንድን ናቸው፣ መልስ መስጠት አለብን የሚለውን ልክ ከአንድ ዓመት በኋላ ለኡስታዝ አቡ ሃይደር እናገኘሁት ማለት ነው። አላመነኝም መጀመሪያ ማለት ነው። እና ገረመው ምናምን ነገር ከነዛ ነው ግን ሚዲያ ላይ እጠፋለሁ፣ ከዚህ በኋላ አልመጣም አንድ ዓመት ያክል ምናምን ስለው አይ እንደዛማ አይቻልም አለኝ። ለምን አንተ በጣም ብዙ ሰው እስልምናን ስደበደብ ነው የምትታወቀው እና I think ላለበት group እንኳን ቢያንስ ማወቅ አለባቸው ወደ ኢስላም እንደመጣ አለኝ። ኧረ ችግር የለውም አልኩት። ቀን ተያዘ። ከዛ ሁላችሁም በንስሐ ወደ አላህ ተመለሱ አልኳቸው። የነበሩትን ተላቀሱ። በጣም ይወዱኝ ስለነበረ ተላቀሱ። ከዛ በኋላ እኛ እንትናለን ያው ፓልቶክ ብዙም አልቆየንም። ወደ ዋትሳፕ መጣን። ከዋትሳፕ ወደ ቴሌግራም፣ ከቴሌግራም ፌስቡክ፣ ከፌስቡክ ደግሞ አሁን ወደ ቲክቶክ መተናል ማለት ነው። እንግዲህ ከሰለምኩኝ 10 ዓመቴ ነው። የፊታችን ረመዳን ሲመጣ 11 ዓመት ይሆነኛል ማለት ነው። ያው በንጽጽር ዓለም ውስጥ አለን። ጥያቄሽን በአጭሩ address ለማድረግ ሞክሬያለሁ። ጥያቄ ካለች ጠይቅኝ አሁን።
በጣም የሚገርም ነው ማለት by the way ልብህን ሳላደንቅ አላልፍም። Truth seeker ኦች የሆኑ ሰዎች መልስ እንደሚያገኙ።